የሲዳማ ክልል ፋይናንስ ቢሮ የሴክተር ጉባኤውን ባካሄደበት ወቅት በጉባኤው ተገኝተው ንግግር ያደረጉት የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ ገቢን ከመሰብሰብና ለታለመለት ዓላማ እንዲውል ከማድረግ አንጻር ከጊዜ ወደ ጊዜ የተሻለ አፈጻጸም መታየቱን ገልጸዋል።
ገቢውን በመሰብሰብ የተሰበሰበውን ገቢ መልሶ ለልማት ለሕዝቡ ጥቅም ማዋል ስለሚያስፈልግ ከዚህ አንጻር ከመሰብሰብ አንጻር ብዙዎቹ አምና ከነበረበት በጣም የተሻለ አፈጻጸም አስመዝግቧል። ውስኖቹ ደግሞ ምንም አይነት ብክነት ሳይኖር መምራት፣ ትንሹን ሀብት በአግባቡ መጠቀም የሚለው ሁለተኛው ነው የነበረው። አምና ከነበረበት ዘንድሮ በጣም መሻሻል ነው ያመጣው። ይሄ ማለት ምንድን ነው? ከገቢ ከሚያመነጨው ወጪውን 84% ድረስ መሸፈን ችሏል።
የፋይናንስ ሕግን በተጻረረ መልኩ ገቢን ለብክነት የሚዳርጉ እና ባልተገባ መንገድም የሚጠቀሙ አካላትን በሕግ ተጠያቂ ለማድረግ አስተዳደራዊ እርምጃዎች ተወስደዋል የሚሉት የፓርቲው ቅርንጫፍ ጽሕፈት ቤት ኃላፊው፣ ይህም በቀጣይ ጊዜያት ተጠናክሮ እንደሚቀጥልም ተናግረዋል።
ብክነት የሚፈጥሩ ሰዎች ካሉ ሶስት መንገድን ተከትለን ነው እርምጃ እየወሰድን የመጣ ነው። ለምሳሌ ማዳበሪያ ላይ 132 ሰዎች ማዳበሪያ ጉድለት ያመጡ 132 ሰዎች ላይ እርምጃ በህጋዊ እርምጃ ታስሮ ያሉ አሉ፣ ጊዜያቸውን ጨርሶ የወጡ አሉ። ኢንቨስትመንት አሰጣጥ ላይ፣ ከተማ ልማትና ከነዚህ ጋር በተያያዘ ያሉ ችግሮች ላይ በተገኘበት የህጋዊ እርምጃ የመውሰዱ ስራ በዚህ መንገድ ነው። የኦዲት ግኝት የታየባቸው ትናንሽ የሆኑትን እንዲከፍሉ፣ መክፈል ያቃታቸውን እስከመጠየቅ ድረስ በህግ ማስጠየቅ፣ አስተዳደራዊ፣ ህጋዊ፣ ፖለቲካዊ ከአመራርነት የማንሳት፣ በህግ የሚያስጠይቅ ነገር ሲኖረው በህግ የማስጠየቅ፣ እንዝላልነት ካለ የፖለቲካ እርምጃ መውሰድ፣ ከዛ አስተዳደራዊ እርምጃዎችን እየወሰድን ነው የመጣ ነው።
በክልሉ ባለፉት 4 ዓመታት በፋይናንስ ዘርፉ ገቢን ለታለመለት ዓላማ እንዲውል በትኩረት ሲሰራ እንደነበር የጠቀሱት የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው፣ በዚህም ወጪን በመቀነስ ገቢንም በማሳደግ ረገድ በቢሮው በኩል ስኬታማ ተግባራት መከናወናቸውንም አስታውሰዋል።
የህዝብና የመንግስት ሀብት ከብክነት፣ ከሌብነት፣ ከብልሹ አሰራር መታደግ፣ በሂሳብ ስርዓቱ የሚታዩ ከማዳበሪያና ሌሎች ተከፋይ ተሰብሳቢ ሂሳብ ስርዓትን ፈር ለማስያዝ በቴክኖሎጂ አጠቃቀም የነበሩ ውስንነቶችን በመቅረፍ የቴክኖሎጂ አቅርቦት እና የአቅም ማጎልበት ስራዎችን በመስራት የክልሉን ገቢ በማሳደግ ወጪን የመሸፈን አቅም በመጨመር ከተለያዩ ምንጮች የሚገኙ ሀብቶችን ለልማት እንዲውሉ ሰርቷል።
በተጠናቀቀው 2016 በጀት ዓመት ከፍተኛ በጀት በመመደብ ለተለያዩ ህብረተሰብ ተኮር የልማት ስራዎች ማዋሉን ያነሱት የቢሮ ኃላፊው፣ ከኦዲት ግኝት ቁጥጥር ጀምሮም በጀትን በዘመናዊ መንገድ ስራ ላይ ለማዋል ጥረትም ተደርጓል። በዚህም ብክነትን መቀነስም ተችሏል፣ ውጤቱም በተግባር ታይተዋልም ነው ያሉት።
የውስጥ ኦዲትና ኢንስፔክሽን አሰራር ማሻሻያና መዋቅራዊ ለውጥ ማድረግ፣ የቴክኖሎጂ አቅርቦትና አጠቃቀም ደረጃን ማሻሻል፣ የኤሌክትሮኒክስ ግዢ አጠቃቀምን ደረጃ ማሻሻል በተመረጡ ተቋማት ተግባራዊ ማድረግ፣ የንብረት አያያዝና አስተዳደር በባለበጀት መስሪያ ቤት ደረጃ በአግባቡ እንዲመራ ልዩ ትኩረት ተሰጥቶ ይሰራል።
የመንግስት እና የህዝብ ሀብት እንዳይመዘበር ትኩረት ተደርጎ በመሰራቱም ተጨባጭ ለውጦች መታየታቸውን የሚናገሩት የጉባኤው ተሳታፊዎች፣ በቀጣይም የታዩ ለውጦችን ለማስቀጠል እንዲሁም በዘርፉ የሚታዩ ውስንነቶችንም በዘላቂነት ለመቅረፍ እንደሚሰሩም ገልጸዋል።
ውስጥ ኦዲቱ በደንብ መጠናከር አለበት። ሁሉም ቢሮዎችም ወረዳ ላይ ኦዲት ስላለ ኦዲት መጠናከር ስላለበት እሱ በዚህ 2017 ላይ የምንሰራ ስራ ነው የሚሆነው።
ቢሮአችን by the way digitalization ን አስቀድመው ከጀመሩት ቢሮ ውስጥ የመጀመሪያው ነው በክልሉ። Filing ኡን ስራ እንደጨረስን ቀጥታ አገልግሎታችንን 100% digitalize ለማድረግ ነው አቅደን እንደ ቢሮ እየሰራን ያለ ነው።
ባለፈው ዓመት በፋይናንስ አፈጻጸም ዘርፍ በተከናወኑ ተግባራት የላቀ አፈጻጸም ለነበራቸውናም በዚህም ውጤት ላስመዘገቡ በየደረጃው ለሚገኙ ባለድርሻ አካላት የማበረታቻ ሽልማት ተበርክቶላቸዋል።